አይ ከብዋ፣ እንዲህ አበጃጅተሽው ትጠፊ። ከብዋ ከብዋ፣ እኔ አንቺን አጥቼ ይኸው ስባለው በጧት ተነስቼ። አይ ከብዋ እናቴዋ፣ ከብዋ እናቴዋ፣ ኧረ ወይት ነው ያለሽ እናቴ? አይ አይ።
አንተ ይህን ብረት መጎተት ታቆማለህ አታቆምም?
አይ ሻለዋ፣ እንዲህ በቀላሉ ማቆም ብችል ኖሮ በጠዋት ተነስቼ ስብ ነበር።
የድርጅቱ ንብረት ስለሆነ ዝም ብለህ መሳብ አትችልም። ያለ እኔ ፈቃድ።
የከብዋን ንብረት ነው እንዴ የድርጅቱ የሚሉ እርሶ?
እሷ አያገባትም። የድርጅቱ ነው ብያለሁ። የድርጅቱ።
አሁንስ አልቅስ አልቅስ አለኝ እናንተው።
አሁንስ እየዘፈንክ መሆኑ ነው።
ኧረ ተው፣ ኧረ ተው ሻለዋ ተው። እንደው በብሶቴ ላይ ሌላ ብሶት ለምንድን ነው የሚያክሉ?
ይህን ብረት መጎተትን አቁም ብያለሁ። አቁም።
አላቆምም። ለምን ነው የማቆም? ተፈለጉ ተስራ ያፈናቅሉ። ምን ሆነህ ነው እንዲህ የምትሆነው? በጧት ተነስተህ የምትስበው ለምን አይሉ?
እንዲሁ ደስ ይበል። ምን ሆነህ ነው ይህን ብረት የምትስበው?
ለከብዋ መታሰቢያ ቢሆን ብዬ እስበዋለሁ፣ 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 እስበዋለሁ። ከብዋ ከብዬ እኔ አንቺን አጥቼ ይኸው እስባለሁ በጧት ተነስቼ።
ታዲያ በሌም ብረቱን መጎተቱን አቁምና ወደ ስራ ሂድ።
ትንሽ ልሳባት ከብዬ።
ቆይ አንቺ የማንን ጎፈሬ ለማበጠር ነው አልገፋም የምትይው?
የአካኪን ጎፈሬ እያበጠረች ይሆናል። ይሄ ሊሾ ራስ።
አንተ ሰው ተኔ አናት ውረድ። ምን ይላል ይሄ?
ከዚህ አናት ላይ ተንሸራትቼ ብወድቅ የማን ያለ ሊባል?
አሁን ስራችን እንስራበት። ተነስተሽ ትገፊያለሽ አትገፊም?
አልገፋም ካልኩ አልኩ ነው።
እንዴ እኮ ካልሽማ አልሽ ነው። ግን ምን አለ ተነስተሽ ብትገፊ።
በቃ ተዋትና ራሳችንን እንግፋ። ምንድን ነው የምትሉት እናንተ?
እንዴ ለምንድን ነው የምገፋው? እኔ ሁለት ነገር ገፍቼ አልችልም፣ ደክሞኛል።
ሁለት ነገር ማለት?
ኑሮ እየገፋን እንደገና ጋሪ እየገፋን ደከመን።
እና ዋይቢ ኑሮ አትገፋም ያለክ ማን ነው?
አ?
ኧረ በእናትሽ አታስቂኝ። አንቺ እችን የምታክል ትምህርትሽን እንኳን ገፍተሽ አልጨረሽ ገደል ከተሽዋ እንደ መጣሽ።
እኮ እዚህም ኑሮንም ገፍተሽም ነክተሽም
አዎ እማማ ዶክተር ላይ ሸክም ሆነሽ አንቺን ተሸክሞ ኑሮን ይገፋሉ።
አንተ ደግሞ አሁን እሷን ነው ታክስትዋ ጋር የምታነጣጥረው እንዴ? አክስትዋ እኮ በጣም ጠንካራ ሴት ናት።
እኛ እንሂድ፣ አንቺ ጋሪውን ገፍተሽ ትመጫለሽ።
የፈለገ ነገር ይመጣል፣ አልገፋም፣ አልገፋም።
ለምንድን ነው የማትገፊው?
አልችልማ፣ በቃ አልችልም፣ አልችልም።
አንቺ አይደለም አንድ ጋሪ የቀበሌውን ሕዝብ ደፍተሽም ገፍተሽም በአንድ ቀን አጨርሽው። ይኸውልሽ አሁን ለእንጀራ አባቴ ሳልናገር ተነሳሽ ትሰሪያለሽ አሰሪ።
ማነው ደግሞ እንጀራ አባቴ?
ሻልዬ ናቸዋ ሻልዬ።
አንተ እያማኸኝ ነው እንዴ?
አይ አይ ሻልዬ፣ ያው የእንጀራ አባትነቱን እኮ እሷ ክዳ ላስረዳት ላብራራላት እያሰብኩ ነው።
እዲያ ወደ ስራ ቀጥል። ተነሽ አንቺ።
አንቺ ነይ በቃ አንቺ።
ቀጥል ሂድ።
እባክህ በቃ ሂድና እንኳኳት እንትን በላት።
እስቲ እናቴዋ ቆሻሻ ስጭን።
እግዚአብሔር ይስጥልኝ።
አንቺ ልመና የመጣ መሰለሽ እንዴ?
ታዲያ ጅንጀና መሆኑ ነው።
በይማ ቆሻሻን ምጽዋት አታርጊው አምጪ።
ጋሽዬ ካልፈቀዱ እኔ መስጠት አልችልም።
ዛሬ ደግሞ ምን አይነት ቤት ውስጥ ነው የመጣ ነው? በእናታችሁ። እሺ ሂጂና አለቃሽን አስፈቅደሽ ተመልሰሽ ነው። እሺ
ተረጋጉና ራቅ ብላችሁ ጠብቁ።
የሚያደርግ
ማን ናቸው?
ቆሻሻዎቹ ናቸው። ቆሻሻ ካልወሰድን ሞተን እንገኛለን ነው የሚሉት።
እናንተ ሌቦች! እና የኔዋ ዋይቢ ከቆሻሻ ጋር ከነ አይኔ ነው ወይስ ማየ እውነት ነው?
Research እየሰራ ነው በቆሻሻ ላይ።
ምን ታንሾካሹካለህ? እባክህ ቆሻሻ ላይ ጥናት እያካሄድኩ ነው ምናምን እያለች።
ለምንድን ነው የምትዋሽ?
No no ዋይቢ በጣም ተሳስተሻል። የፈለገ research ቢሆን እንዴት ቆሻሻ ላይ ያቸው እስቲ ምን እንደሚመሳሰሉ ከማይመጥንሽ ሰው ጋር። ይህ ውስጥ ይሄኛው ደግሞ ምንድን ነው የሚመስለው?
ሲያስጠላ።
አንቺ እኮ የተሻለሽ ሰው ነሽ። You deserve better. Please forget አድርጊያቸው ሁሉንም።
ቀላል ፎረግታቸዋለሁ። እንደውም በጣም ነው የደበረኝ።
No no ዋይቢ no። ሚሊዮን ባክቴሪያ ተሸክመሽ ማን ተቃ
እባክህ አንተ ራስህ ባክቴሪያ ነህ።
ያቸው እስቲ ወሬያቸው ራሱ ከባክቴሪያ ማያልፍ።
ቀንድ አውጣ።
አንተ ጠብቅ።
ወይኔ ወይኔ፣ እኔ ሻለቃ ዛሬ ድንበር አስደፍራችኋል፣ እኔንም አስንቃችሁ።
ኧረ እርሶ ሰውዬ ደግሞ ምንድነው ሁሉን ነገር ከድንበርና ከሀገር ጋር የሚያገናኝ?
እንዴት ነው የማይገናኙ? አንተ
እንዴ አይገናኝማ። ዋይቤ አይደለም ከድንበር ጋር ይኸውልህ ከበር ጋር አትነጻጸርም። እሺ
እኮ ዶክተርዬ ስታስረክበኝ እሺ ዶክተርዬ።
እንዴ ምን ነው ዶክተርዬ ዶክተርዬ ብለው ጨረሷቸው እኮ።
እና ንቅስዬ ንቅስዬ ልበልልህ?
አይ አይ እሱን እኔ እለዋለሁ።
በቃ ድንጋዮች ናቸው፣ ሐውልቶች ናቸው። እንዴት እናንተ እያላችሁ ወስዳታል?
እንዴ በቃ አይስደቡና፣ ባላጠፋ ነው ጥፋት አይስደቡን። እንዴ ደግሞ እሱ አይደለም የወሰዳት እራሷ ነች ሄደችው።
አዎ ራሷ ነች።
ከየትም ብላችሁ ፈልጋችሁ ይዛችኋል።
እናውቀዋለን፣ እኛ እናመጣለን።
ይሄን ነው የምታውቀው። ይኸውልዎት ምን መሰሉት እማማ ዶክተር ማለቴ እማማ ሻለቃ።
ሻለቃ።
እሺ ሻልዬ ምን መሰሉት? ሻለቃ ምን መሰሉት? እማማ ዶክተር ቢኖሩ ፈልጋችኋት አምጧት ሳይሆን ፈልጋችኋት እንዳትመጣ ንገሯት ነበር የሚለው።
እኔ ሻለቃ ደግሞ ኃላፊነት ስላለብኝ ከየትም ብላችሁ ፈልጋችሁ ካላመጣችኋት አዎ።
ይደመስሱናል። አዎ።
ፋሽስት አረጉን እንዴ? ፋሽስት።
ይገርምሻል፣ የአንቺ መጫር ልቤ ላይ ከፍተኛ ሐዘን አጭሮብኝ ነው ያለፈው።
እኔ ራሱ አንተ ታዝንብኛለህ፣ ትጎዳለህ ብዬ ላለመጫር ያላረግኩት ጥረት አልነበረም።
Actually እኔም ይሄን ያህል አልቆየሁም። አንቺ ከወጣሽ በኋላ ወዲያው እኮ ነው የወጣሁት።
ሳትመረቅ?
No mom ና dad እባክሽ አትመረቅም ብሎኝ ሳልመረቅ ነው።
ለምን አትመረቅም አሉ?
እኛ ነው የምንመርቀ ብሎኝ መረቁ።
በጣም ተቃራኒ ነን።
ማለት አልመረቁሽም እንዴ ቤተሰቦች?
ምን ይመርቁኛል? ረገሙኝ እንጂ።
እናትና አባቴ ሲመርቁኝ የሰጡኝ ስጦታ ስላናደደኝ ተጣልተናል። ይገርምሻል።
ይሄኔ እኮ ሀብል ምናምን ነገር አልቀበልም ብለክ ይሆናል ይሆናል።
ሀብል የሚባለው ስጦታ ዘንድሮም አለ እንዴ? ኧረ እኛ ቤት እንደዚህ ነገር የለም።
እሱማ እኛም ቤት የለም። ግን ምን ሰጡክ?
ኧረ ተይኝ፣ ተራ ነገር፣ ተራ የሆነ
እኮ እሺ፣ ምን ሰጡ?
ተራ የሆነ V8 የሚባል መኪና እኮ ነው የሰጡኝ። እኔም አናዶኝ እዛ ጥዬ ወርውሬላቸው ነው የመጡት።
የት ጣልከው?
አይዞሽ፣ ውሃ ይዤሽ ልምጣ።
ቤት ጣልኩት።
ወይኔ ወይኔ፣ ይኸውላችሁ በቃ ለሻለቃ ብለን ሳይሆን ቢያንስ ለደጁ ስንል የሆነ ነገር እናድርግ እስኪ።
እኮ እሱ ኑሮ መግፋት አቅቶት ይኸው ከኛ ጋር ጋሪ ይገፋል። እሷ ግን
ምን አለ እንደው አንድ ቀን እሺ ብትለው ወይም ቢያላለችው ወይ እሺ አላለችው እርሙን እንኳን ያውጣ እኮ ነበረ። ይኸው እንደተወዛገበ አለ።
እሺ አሁን እሱ በሌለበት እሷን አስወስደን ቢመጣ ምን ይለናል?
እኮ ምን ይለናል?
አዎ።
በቃ እዛ ቧንቧ ስር ድፍት ብሎ በእንግሊዝኛ ዋይ እያለ ያለቅሳላ። በቃ።
ማልቀሱስ ባልከፋ አንተው ቃል መጠበቅ አለመቻል ግን ደስ አይልም።
ተነሱ፣ በቃ ተነሱ፣ እንሂድ፣ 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 በቃ እንሂድ።
ወዴት ነው የምንሄድ? መጀመሪያ ምን እንደምናደርግ እንነጋገራ። እኔ ግን እንዲያው እንደው ዝም ብሎ ሲረዳኝ ከምንመታው ብንለምን።
እንዴ ለምን እየለመንን አንደበድበው? አዎ።
በጣም አሪፍ። የሁለታችሁም ሀሳብ ያግባባኛል። ይኸውልህ እንዲህ ብናደርግስ? አቤት እየደበደብነው እንለምነዋለን፣ እየለመንነው ደግሞ እንደበደበው።
ሁለቱንም።
ሂድ ውጣ እባክህ።
ደግሞ ምን ቀራችሁ?
ቀረን እንትን ሰውዬሽን ልናመሰግን ነው የመጣነው።
የሉም። ቢኖሩ ባይኖሩ ምን ፈለጋችሁ?
ቢኖሩ
ኖሩ፣ የሉም ነው።
ከሌሉም ደግሞ
አሁን የመጣችሁበት ትናገራለች ወይስ አትናገሩ?
ነገርንሽ እኮ አሰሚም እንዴ? ለምስጋና ነው የመጣን።
የምን ምስጋና ነው?
ምን መሰለሽ ምስጋናው ልጃችንን ስላገቡልን እግዚአብሔር ያክብርልን ጋሽዬ፣ ጋሽነት፣ ጋሹካ ልንላቸው ነው የመጣነው።
ጋሽዬ ናቸው ያገቡት? አልቀረባችሁም።
እና አንቺ አታገቢያት እናቱ። ታዲያ እሳቸው ካላገቧት ለጎረቤት አይድሯት ወይ ለአካባቢ ሰው አይድሯት?
አሁን ሰዓቴን አትብሉብኝ። የምከታተለው ድራማ ስላለ እያመለጠኝ ነው።
አብረን እንከታተላለን።
ደውላ ነበር፣ እየመጡ ነው። ስሙ፣ ይሄንን ወጠጤ እኔ ብመታው መንግስት የማይመጥንህን መታ ብሎ ይታዘበኛል። እናንተ በቆረጣ በደፈጣ ወታደራዊ ስልት ተጠቅማችሁ ዋጋውን ስጡ። አዎ።
ዋጋው ስንት ነው?
አንተ በእናትህ አትስገብገብ። ዱላና ብር ለይ።
ተንቀናል፣ ተደፍረናል። እንዴት ተንቀንና ተደፍረን ዝም እንላለን?
መች ዝም አለ ሻልዋ? ተዘጋጅተን የለም እንዴ?
አረ ሻልዬ ዝምማ አንልም።
ቂጡን በሳንጃው።
ችግር የለው።
እንዴ?
ችግር የለው። የትኛው ይሻሉታል ሻልዬ?
ግራውንም ቀኙንም ውጉት።
እንዴ በምኑ ሊቀመጥ?
በሆዱ ይቀመጣ። በደሞዛችሁ ላይ ደግሞ ቦነስ አለው።
ቦነስ ማለት tip ብር።
እንዴ በቃ ይወጋ፣ ከፊት ይወጋ፣ ከኋላ ይወጋ፣ የት ይወጋ?
አይኑ አይሻልም?
ይወጋ።
ፍጠኑ።
በቃ መንገድ የሚዘጋው እንደዚህ ነው።
እና ከዚህ በላይ እንዴት ይዘጋል?
አረ መተውላል፣ አትጨቃጨቅ እባክህ።
ቆፍጠን በልሽ።
እንዴ መንገዱን ዘጉት እኮ።
መንገዱን እኮ ዘግተውት አይደለም።
ታዲያ ምንድን ነው?
እያጸዱ ነው። በዛውም ሊቀበሉ። ቆይ ላስነሳቸው።
መንገድ ዘግቶ ማጽዳት አለ።
ሱስዬ፣ እኔን ለመቀበል እንደዚህ ስለቆማችሁ በጣም አመሰግናለሁ። አሁን ልናልፍ ስለሆነ ጋሪውን ታነሱት።
ዋይ ብዬ ጉረኛ፣ አንቺን ለመቀበል መሰለሽ እንደዚህ ጋር የቆምነው?
አናሳልፍ። ተደፍረናል፣
ተንቀናል፣
ተንቀናል ብለዋል ሻለቃ።
እንደውም አንድ ነገር ልንገርሽ፣ ሻለቃ ቂጡን በሳንጃ ሲሉ ነበር። እሺ።
የማንን?
ያንተና።
ቆይ እናንተ ትላንትና ለመጡት ሻለቃ ነው ለእኔ ነው የምታግዙት?
ይኸውልሽ ትላንትና ቢመጡም ለአንቺ እንጀራ አባትሽ፣ ለእኛ ደግሞ አለቃችን ናቸው። እሺ።
እኮ።
እሺ በቃ እሺ፣ ልለምናችሁ አሳልፉኝ።
እሺ ቆይ ለሻለቃ ሲባል አሳለፍንሽ። ደጁስ እንዴ? የደጁ አምላክ አይመለከተንም እንዴ? እንዴ አይመለከተንም ወይ?
አይመለከተንም።
ጭራሽ ያንን ነጫጭባ ከኔ ያስበልጣችሁት።
Please አታሳዝናችሁም? እየለመነቻችሁ እኮ ነው።
አታሳዝነንም።
አታሳዝነን፣
አታሳዝነን። እሺ እኔ የምለው ለምንድን ነው የመጣችሁት?
ሽማግሌዎቹን ወክሎ እኔ ሊያገባኝ ሊጠይቅ ነው የመጣው።
አሃ ራሱ ሽማግሌ ራሱ አግቢ። እና አሁን ልትሄዱ ነው? መሄድ ፈልጋችሁ ሻለቃ ጋ ነው? እሺ እንዴት ነው ሱስዋ? አቤትዋ ይለፉ።
በቃ ትግባ መርሽ። እሺ።
ይግቡ።
ኑ ግቡ እንግዲህ ኑ።
አባቴ ነው ተዋውቀው።
ኩራባቸው።
ሻለቃ።
የግቢ ፍቅረኛዬ ነው።
አብራችሁን የተባረራችሁ?
እኔ ተመርቄያለሁ።
ማን ነበር ያልከኝ ስምን? ኩራባቸው።
አዎ ኩራባቸው። ከፈለጉ ሌላ የቤት ስም ልነግሮትም እችላለሁ።
አይ የቤት ስም ምን ያደርጋል የኔ ልጅ፣ በስምህ ያለ ቤት ነው የሚጠቅመው።
እንዴ? ኧረ እንደነሱም ቤት ያለው ሰው የለም።
ኧረ ኮንዶሚኒየም ነው።
ኮንዶሚኒየም ደግሞ ቤት እንደ ቤት ይቆጠራል እንዴ? G+1 2 3 4 5።
ምን አይነቱን ነው ይዘሽብኝ የመጣሽው? ለዚህ ነው የደፈርከኝ።
አረ ዋይቢን ያው ስለምወዳት በድፍረት ተነሳስቼ።
አይ እኔማ ጠለፋ መስሎኝ ወታደራዊ ጥቃት ለመፈጸም በምድርም በሰማይም ነበር የተዘጋጀው።
የዋይቢ ነገር አያስቡ፣ በእኔ ጣሉት።
ለትውውቅ መምጣትህ መልካም ነው። እናቷ ስትኖር ተመለስ።
ሻልዋ ሻልዋ፣ መጥቻለሁ። የት ነው የምወጣ?
ናውጣ ናውጣ፣ አንተን አይመለከትህም።
እኔ መች ልመልከት አልኩኝ።
ይሄ የቤተሰብ ጉዳይ ነው፣ አይመለከትም። ናውጣ።
አሁንስ አልቅስ አልቅስ አለኝ። አክስትዋ ብትኖር ኖሮ እንደ ባዲያ አልታይም ነበር። ሻልዋ፣ እኔ ባዲያ ነኝ እንዴ?
ባንዳነት እንጂ ባድነት አያሳፍርም።
አይ ሻልዋ፣ አክስትዋ የለችም አይደለ? እንግዲህ እኔ እሷን ተክቼ እኮ ለዲር አስፈልጌ ነው።
ምን? የምን ትዳር?
ያው እንትን።
አባ፣ babe የመጣበትን ያስረዳሃል።
Thank you። ምን መሰሉት፣ ልጆትን ዛሬውኑ እንዳገባሉት ልጠይቆት ነበር የመጣሁት።
ምን? እኔ ነኝና ሻለቃ? ወይኔ ሽጉጤ! ና ና ና ና ና ቶሎ ማነህ ሙሴ?
እኔ እኮ ልጁን ብንደራደረው ብዬ እኮ ነው።
ያማል እንዴ? እዚህ የመጣ ነው ልንደራደረው አይደል እንዴ?
ከምንደባደብ ብዬ እኮ ነው።
አንደባደብም። በቃ መተን ተደራድረን ነው ላሽ እንለዋለን።
እሱማ ነው፣ ግን ያው ገንዘብ ቢጨምርልን።
ይጨምርልናል። ይኸውልህ ግን አንተ እንዳትንቀለቀልሽ።
አዎ እኮ ያው መጣ እኮ። አዎ። ምን ነው፣ ምን ሆንክ?
እምቢ አሉ ሰውዬው። ምን አይ ሰውዬ እንደሆነ።
እምቢ አሉ። በቃ ለምን እንዲህ አናደርግም? ለምን ከኛ ጋር አትደራደር?
አዎ ለምን አንደራደርም ከኛ ጋር?
ምንድን ነው የምትደራደሩ?
ድርድር ማለት
ያው ልንደበድብህ ገንዘብ ተከፍሎናልና ብንደራደር እኛ።
አዎ ከምንጠበጥብህ ተደራድረን የሆነ ነገር ብንደርስ ማለት ነው።
ማን ነው የላካችሁ?
አይ እሱ እንኳን ሚስጥር ነው።
አይ ወይ ሚስጥር እኮ አይደለም፣ ሻለቃ ናቸው የላኩ።
ያማል እንዴ? ይኸውልህ በቃ እሳቸው ጠብጥቡት ሰጅሩለት ምናምን ብለው የሆነ ጨላ ሰጥተውናል። ስለዚህ አንተ እጥፉን ትከፍለንና ከዛ እኛ ጋር ትደራደራለህ ማለት ነው። ገባሽ? አይ አራዳ ልጅ።
እንዳደበድቡኝ ነው ለእናንተ መከፍላችሁ?
አዎ።
ስንት ነው እሺ የምከፍላችሁ?
ከብድር ነፃ 1000 ብር።
ኧረ በእናትህ ማለት እሳቸው 1000 ብር ነው የከፈሉ ለምናምኑ። ስለዚህ አንተ ደግሞ እጥፍ አድርገህ 2000 ብር ምናምን ትገጨናለህ። ከዛ ላሽ እንላለን ማለት ነው።
ምን አይገርምም? አልከፍልም። ከፈለጋችሁ ደብድቡኝ።
እንዴ ለምን አንደራደርም? ለምን እንደበድብሃለን እንዴ?
በቃ አንተን ከምንጠበጥብ የተሻለ ክፈልና እኛ ደግሞ ደጁን ወስደን ጠብጠብ ጠብጠብ እናደርገው አይደል?
አዎ እንደውም እሳቸው ምን ይላሉ መሰለህ፣ ወገን ከመደብደብ ባንዳ መደብደብ ይላሉ ሻለቃ።
አዎ ሻለቃ ይላሉ። አዎ።
በጣም አስባችሁ ሙታችኋል።
አዎ።
በጣም።
በጣም 5 ሳንቲም አልከፍልም። ሂዱና በነፃ ደብድቡት ከፈለጋችሁ።
በቃ እንደዚህ እናድርግ፣ ብንደራረስ፣ አዎ እንቀራረብ።
ብንቀራረብ። አዎ።
ግባ፣ ግድ የለም መኪና።
ሻይ ቡና እያልን ቁጭ ብለን እንደራደር።
ሻይ ቡና እያለን አዎ፣ ክፈት፣ ግባ ግባ ግባ፣ ግድ የለም ግባ።
እንዴት እኔን ሻለቃ ይደፍረኛል? ቆይ ግንባሬ ላይ እንጀራ አባት የሚል ተጽፏል።
እርሶን ብቻ ነው እንደ የደፈረ? ቤተሰቡንም እኮ ነው የደፈረ ይሄ።
ኧረ እሱ እናንተ እንዳሰባችሁት አይደለም፣ ቀለል አድርጎ ነው ያለው።
ነው? አዎ እኔም ቀለል አድርጌ አስቀጠቅጠዋለሁ።
አስደበደቡት?
ቀለል አድርጌ።
ሻለዋ አስመቱት እንዴ?
ውጤቱን አብረን እናያለን።
ኧረ እኒህ ሰውዬ።
እናንተ ጋሪውስ?
እ? አለ አለ አለ። ኧረ
ነይ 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 ሻልዬ ነይና ጋሪውን ግቢ።
እሺ እንግባ በቃ ወደ ቤት።
አልገባም።
እ?
አንቺ መማ ሻልዬ ሻለቃ ሻለቃ four soldier።
ይሄ ልጅ ሊያስተኩሰኝ ነው።
ኧረ በቃ እንግባ።
ወልደህ እናትህ ወልዳለች። አንተ ብሎ ሻለቃ።
ዋ ነግሬሃለሁ፣ እተኩሳለሁ። አንተ